ወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ ቁጥር 41። ያን ጊዜም ከጻፊዎችና ከፈሪሳውያን ወገን ሰዎች መጥተው መምህር ሆይ ካንተ ምልክትን ልናይ እንወዳለን አሉት። ጌታችንም ኢየሱስ መልሶ እንዲህ አላቸው፣ አመፀኛይቱና አመንዝራይቱ ትውልድ ምልክትን ትሻለች፣ ምልክት ግን ከነቢዩ ከዮናስ ምልክት በቀር አይሰጣትም። ዮናስ 3 መዓልትና 3 ሌሊት በዓሣ አንበሪ ሆድ እንደነበረ እንዲሁ የሰው ልጅ 3 መዓልትና 3 ሌሊት በምድር ልብ ውስጥ ይኖራልና። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ምልክትን ልናይ እንወዳለን ብለው ወደ ጌታችን የመጡት እነማን ናቸው? መልሱ ጻፎችና ፈሪሳውያን። ጌታችን ሲናገር ምልክትን የሚሻው ምን አይነት ትውልድ ነው አለ? መልሱ ክፉና አመንዝራ ትውልድ። ጌታችን ለትውልዱ ሌላ ምልክት አይሰጠውም ያለው ከዚህ ቀደም ምልክት በማን የተሰጠውን ጠቅሶ ነበር? መልሱ በነቢዩ ዮናስ። ጌታችን ዮናስ አሳ አንበሪ ሆድ ውስጥ ለምን ያህል ጊዜ እንደቆየ ተናገረ? መልሱ ለ3 ቀንና ለ3 ሌሊት። ጌታችን በምድር ልብ ውስጥ 3 ቀንና 3 ሌሊት እንዲሁ ይኖራል ያለው ማንን ነው? መልሱ የሰውን ልጅ ወይም ራሱን። ይህ የወንጌል ክፍል ዛሬ በቅዳሜ ስዑር የተነበበው ለምን ይመስላችኋል? መልሱ ጌታችን 3 ቀንና 3 ሌሊት በመቃብር ውስጥ የቆየበትን ዕለት ስለምናስብ።
ሃሌሉያ! የክርስቶስን ሰው መውደድ እንናገራለን፣ ለዚህ አንክሮ ይገባል። የክርስቶስን ሰው መውደድ እንናገራለን፣ ለዚህ አንክሮ ይገባል። መስፈሪያ የሌለው ቸርነት፣ ልክ መጠን የሌለው ትህትና፣ ለዚህ አንክሮ ይገባል። የክርስቶስን ሰው መውደድ እንናገራለን፣ ለዚህ አንክሮ ይገባል። ፈጣሪ የአይሁድን ስድብ ታገሰ፣ ለዚህ አንክሮ ይገባል። ሲሰድቡት አልሰደባቸውም፣ መከራንም ሲያጸኑበት አልተቀየማቸውም፣ ለዚህ አንክሮ ይገባል። ዛሬ መስቀል ከበረ፣ ዓለም ተጠራ። ዛሬ መስቀል ለምዕመናን አበራ። እግዚአብሔር ተመሰገነ፣ ሰውንም በትንሣኤው ነፃ አወጣ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰ።